የኔ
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 የኔ የኔ ታሪክ።
የኔ
ስሜ አንዱዓለም ይባላል። የተወለድኩት በ6 ኪሎ አካባቢ አልጓራሽ ግቢ በሚባለው ሲሆን ከእናቴ ጋር ነበር የምኖረው። አባቴ ወታደር ስለነበረ እናቴ እኔን እንዳረገዘች ነበር የሄደው እሱ። ከዛ በኋላ እናቴ ነበረች እኔን ከወለደች በኋላ የምታሳድገኝ። ከጊዜ ቆይታዎች በኋላ ደግሞ አባቴ ተመልሶ ወደ እኛ መጣ። ከዛ እሷን ጠብቆ ከእሷ ጋርም አብሮ መጥቶ አባት ነው በሚል ገባ። ከተወሰኑ ጊዜያቶች በኋላ ግን ያው በመካከላቸው ስምምነት ጠፋ። እናቴ ያው ትጥር ነበረ፣ ጠጅ ጠመቃ ትሰራለች፣ ቅጠል ትሸከማለች። እንዲሁም ደግሞ ካባ በሚባል የድንጋይ መስሪያ ቤት ውስጥ ተቀጥራ በመንግስት ትሰራ ነበር። ከዛ አባቴ ከስራውም አፈናቀላት። ከዛ በጠጅ ስራውም ብቻ ነበር የምትሰራው። በዛ ውስጥም አልተስማማም። ሁሌ እየደበደበ ያስቸግራት ነበር። ይታሰራል። ዘመዶቹ ያው ባለስልጣኖች ስለነበሩ ወዲያው ይለቀቃል፣ ይታሰራል፣ ይለቀቃል። የመጨረሻ ጊዜ ያው በብረት ዘነዘና እናቴን ይደበድባትና በጣም ትጎዳለች። እሱም ወደ እስር ቤት ይገባል። እናቴም ያው ወደ የካቲት 12 ሆስፒታል ትወሰዳለች። እዛ ሕክምና ተደርጎላት ድና ትወጣለች። አባታችን ያው ተለቆ ነበረ። ከዛ በኋላ ሽማግሌ ይዞ መጣ። እንደገና ታርቀው ገባ። አሁንም ትንሽ ጊዜ ቆይቶ ያው መጣላቱን ጀመረ፣ ይደበድባታል። እናቴ በጣም ሲበዛባት ያው እኔም ልጅም ብሆን ያው ተሸክማኝ ውጭ እስከ ማደር ሁሉ ደርሳለች። ከዛ በኋላ ግን ጎረቤታችንን ተመካክረው እሷ ጋር አረፍን። እሱም ታሰረ። እንደሚለቁ ስለምታውቅ ጎረቤታችን እስከ 6 ሰዓት ትጠብቃለች። ከዛ በኋላ ደግሞ እናቴ ተቀይራላት የእሱም መምጣት አለመምጣት ይጠባበቁ ነበር። በእለቱ ያው ስደተኛው መድኃኔዓለም በዓል ይኖርና በቃ ለሳምንት ያህል የተዘጋውን ቤትም ከፍቼ ቡና ላፍላበት ለልጄም እስቲ ቁርስ ልስራለት ትልና ትወጣለች። ከዛ እሷ ቤተ ክርስቲያን ደርሳ ተመልሳ ትመጣለች። እሷም እንደጠረጠረችው አባቴ ተለቆ ስለነበረ እዛ ደርሳ ስትመጣ በቤታችን በሚገኘው ማድቤት ተደብቆ ወደ ቤት ስትገባ ተከትሏት በመግባት በር ዘግቶባት ይደበድባት ጀመር። ያው ጎረቤታችንና የእኛ ግድግዳ የተያዘ ስለሆነ እረ ሊገለኝ ነው እያለች ስትጮህ ጎረቤታችንም ያው ጩኸት ታሰማለች። ሰው ይሰበሰባል። በመሀል ኃይለኛ ዝናብ ይዘንባል። ሰው ትቻለሁ ሲል ይበተናል። በዛን ሰዓት እኔም ልጅ ነኝ። ያው ልጅም ብሆን ትንሽ ነፍስ ማወቅ ስለነበረ ጣቢያዎቹም በእነሱ የተነሳ ስለማውቃቸው 17 ቀበሌ የሚባል አለ። እዛ ሄድኩኝ። እናቴን ሊገልብኝ ነው አልኳቸው። አይነካትም ልማዳቸው ነው እነሱ ይዳሉ። ከዛ ከቀበሌው ዝቅ ብሎ ደግሞ ኢሰፓኮ የሚባል የደርግ ጊዜ ነበረ። እዛም ሄጄ ለፖሊሶቹ ነገርኳቸው። አንዲያ ፖሊስ ጣቢያ ሄድ እኛም እንመጣለን አሉ። አንዲያ ፖሊስ ጣቢያ ሄድኩኝ። እዛም ሲሄድ ያው ሂድ እንመጣለን አሉ። ከዛ ወጥቼ ስመለስ ግን ከአባቴ ጋር በቅርብ ርቀት ነበር የተላለፍ ነው። ኃይለኛም ዝናብ ነበረ። እኔም በቃ ወደ ቤት እየገሰገስኩ መጣ። እቤት ስደርስ አምቡላንስ ቀድሞኝ ደርሰው ነበር። ጩኸት ይሰማኛል፣ የህዝብ ለቅሶ። በእግራቸው ተሽሎክልኬ ወደ ቤት ገባው። ያው እናቴ ዳግም ላትመለስ በደንብ ተጨማልቃ ነበር ያየኋት። እናታችንን ያው አርዶ የወጣው። እኔም እናቴን በቃ ያለቀስኩ ስጠራት ነበር። ከዛ በኋላ ግን ፖሊሶቹም አስወጡኝ። እናቴም ወደ ሚኒልክ ሆስፒታል ይዘዋት ሄዱ። ከዛ ምርመራ ተደርጎላት መጣች። ከዛ ከፖሊሶቹ ጋርም ደግሞ አብሬ አባቴን በማፈላለግ ከእነሱ ጋር ዞር ነበር። በአጋጣሚ የሚያውቅ ሰው አስይዞት ሶስተኛ ፖሊስ ጣቢያ የሚባል እዛ ተይዞ ነበር። ተደውሎላቸው እንደዚህ ይዘነዋል አሉ። ወደዛ አመራን። እዛም ተይዞ በመኪና ወደ አንድ ፖሊስ ጣቢያ ጃንሜዳ የሚገኘው አንድ ፖሊስ ጣቢያ ወደዛ ይዘውት መጡ። ከዛ እዛውን አሰሩት እሱን። እኔም ተመልሼ ያው እናቴን በቀጨኔ ቤተ ክርስቲያን ቀበሯት። በዚሁ አጋጣሚ መናገር የምፈልገው የእኔ ታላቅ ወንድም አለ።
እሱ የአባቴ ወንድሞች ጋር እህቶች ጋር ይኖር ስለነበረ በለቅሶ ጊዜ ነበር ወደዛ የመጣው። ድንኳን ምናምን ተጥሎም ቢሆን ያው ልጆች ስለሆኑ ድንኳኑ 3 ቀኑን መቀመጥ ሲገባው ሰፈሩም ሰው ማንም ስለሌለ አፈረሰው። አንድ የእናቴ ጓደኛ የሆኑ ሰውዬ ቤታቸውን አስለቅቀው እዚህ መቀመጥ አለባቸው ብለው እዛ እነሱ ቤት እንድንቀመጥ አደረጉ። ያው ቀበሌው ተረከበን ልጆች ስለነበር በቀበሌ ውስጥ እየኖርን ሳለን ወደ ህፃናት ማሳደጊያ መግባት እንዳለብን ተነገረ። ወደ መድኃኔዓለም አካባቢ ራስ ኃይሉ ሜዳ ዝቅ ብሎ ወይም ደግሞ አበበ ቢቂላ ስታዲየም ከሚባለው አካባቢ ከነማ ወጣቶች ማሳደጊያ የሚባል ነበር። እዛ ውስጥ ነበር የምንኖረው። በዛ ውስጥ አስገብተው ትምህርታችንን እየተማርን እዛ እየተከታተልን ኑሯችንን በዛ መስርተን ነበር።
ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ያው በ1983 ዓመተ ምህረት ኢህአዴግ አዲስ አበባን ሲቆጣጠራት የመንግስቱ ልጆች አሉ እዚህ ሲባል እነሱም መጥተው ድርጅቱን ተቆጣጠሩት። በድርጅቱ ውስጥ በምንኖርበት ጊዜ እናትም አባቶቻችንም ስለሌሉ የመንግስቱ ኃይለማርያም ልጆች ተብለን ነው የምንጠራው። ከእነሱ ጋርም አብረን በምንሆንበት ጊዜ እኛም መንግስቱ ኃይለማርያም ያሳደገን እንደ አባታችን የምናየው ስለነበረ እንዴት አባታችንን አስወጥታችሁ እናንተ ትቆጣጠሩታላችሁ በሚል እንከራከራቸው ነበረ። በመሀል ብዙ ከመላመድ የተነሳ አንደኛው የእነሱ ኃላፊ የሆነው ዋናው ከኔ ጋር ይቀራረባል። ትንሽ ከኔ ጋር ፊቱም ስለሚመሳሰል ወንድሙ ነው በሚል ድርጅት ውስጥም ተወራ። ከዛ በኋላ እሱም ወንድሜ ማለት ጀመረ። አንዳንድ ጊዜም ይዞኝ እየሄደ ያዝናናኝ ነበረ፣ ፍቃድ እየወሰደ። በዚህን ሰዓት ላይ ስንቀራረብ እኔ ወንድሜና ከወንድሜ ሌላ ደግሞ አብሮን የሚያድጉ አራት ልጆች ነበርን። በዚህ መሀል ግን ያው በድርጅት ውስጥ የነበረው የድርጅቱ ዋና ኃላፊ በደርግ ጊዜ ትልቅ ባለስልጣን የኢሰፓ አባልም ስለነበር የእኛንና የእነሱን ቅርርብ አልፈለገውም ነበርና በመሀል እነሱ ከኢህአዴግ ጋር አብረው ቢመጡም የሻዕቢያ ወታደሮች ነበሩና ወደ ሀገራቸው ሲመለሱ የድርጅቱ ኃላፊ ከፍተኛም ጥላቻ መጣብን። እንደ ምክንያት አድርጎ ውሻ አርዳችሁ በልታችኋል በሚል በመድኃኔዓለም አካባቢ የሚገኝ ወረዳ 8 በሚባለው ውስጥ ክስ ተመሰረተብን። እኔም ደግሞ በመድኃኔዓለም አንደኛ ደረጃ ትምህርት ቤት ነበር ትምህርቴን የምከታተለው። የስምንተኛ ክፍል ሚኒስትሪም ወሳጅ ነበርኩ። በአጋጣሚ ያው ይሄንን ኃላፊው ሲያመጣ እንደገናም ከትምህርት ቤቱም ሄዶ መልቀቂያ እፈልጋለሁ የዚህ ልጅ ብሎ ወሰደ። ከዛ ጠርቶ ሰበሰበን። እናንተ ከነገ ጀምሮ ከድርጅቱ ተሰናብታችኋል አለን። ተከሳችኋል፣ ከጣቢያ ነፃ ደብዳቤ፣ እንደገና ደግሞ ትምህርት መማር የምትችልም ከሆነ አንተ የትምህርት ወረቀት አጽፍ፣ ከጣቢያም ነፃ ወረቀት አምጣልን። ከኔና ከታላቅ ወንድሜ ጋር የነበሩ አራቱ ልጆች በፖሊሶች ተይዘው ወደ ጣቢያ ሄዱ። እኔና ወንድሜ ያው ከድርጅቱ ተባረን በውጭ ቀረን። በውጭ እያለን ያው ወንድሜም ቀድሞም ከአባቴ ወገኖች ጋር ይኖር ስለነበረ ስልክ ደውሎ እኔም ወንድሜም ተባረናል እንምጣ ሲል እሱን እንዳታመጣው አንተ ብቻ ና አሉት። ወንድሜም እነሱ ጋር ሄደ፣ እኔም ብቻዬን ቀረው። ማቆም ቤተሰብ ስላልነበረኝ ህይወቴም በጎዳና ላይ ያደረግኩት። በጎዳና ላይ ሁኜ ያው ጣቢያ እየተመላለስኩ እጠይቅ ነበረ። በዛ መመላለስ ውስጥ እያለው ረጅም ጊዜ ስለወሰደብኝ በአጋጣሚ ኃይለኛ ዝናብ መጥቶ ስለነበረ ሰውም ሲሮጥ ሲሯሯጥ ሳይ፣ ሁለተኛ የዳመናውን መጥቆር ስመለከት በዚህ እዚህ ቦታ ባድር እሞታለሁ ብዬ ወዳደግኩበት ድርጅት አመራው። በአጥር ዘልዬ ገባው። ወንድሞቼን ዝናቡ ከባድ ነው፣ አንድ ቀን እናንተ ጋር ላሳልፍ አልኳቸው። እነሱም ወንድማቸው ነኝና አልጋቸውን ለቀውልኝ እዛ አልጋ ላይ ተኝቼ ሳለሁ በአንድ መኖሪያ በድርጅት ውስጥ ወይም በትምህርት ቤት ውስጥ ሲጠራ ያው አቃጣሪ የሚባል ነገር አይጠፋም። ሄደው ለዘበኞች ነገሩብኝ። በተኛውበት መጥተው ያዙኝ። ዘበኞቹም ደብድበውኝ ለቀበሌው አስረከቡኝ። ቀበሌ አደርኩ። ቀበሌ ካደርኩ በኋላ ጠዋት ምክትል አስተዳደሩ መጣ። ይዘውኝ ጣቢያ ወስደው አስረከቡኝ። በዛ ባስረከቡኝ ጊዜ ጣቢያ ውስጥ ተቀምጬ መርማሪን ጠብቅ ተብዬ የጠበቅኩ ነበር። መርማሪውም አልመጣም። ምሳ ሰዓት ደረሰ። ርቦኝ ስለነበረ ቀጥ ብዬ ወጣው። ወጥቼ ዞር ዞር ብዬ ምሳ የምትሆነኝ ነገር ካገኘው በኋላ ተመልሼ ወደ ጣቢያው ሄድኩኝ። አሁን እዚህ ተይዤ መጥቼ ነበረ። የሚያናግረኝ ሰው ስላጣው ስለ ራበኝ ወጥቼ መጥቻለሁ አልኳቸው። ከዛ መርማሪው ጋር ይዘው ሄደው አቀረቡኝ። መርማሪውም አናገረኝ። አንተ የመጀመሪያን ክስ ሳትጨርስ እንደገና ለዝርፊያ ባጥር ገባህ አለኝ። እኔ ለዝርፊያ አልገባውም። ትላንትና የመጣውን ዝናብ አይታችሁታል። ያንን መቋቋም የምችልበት አቅም ስላልነበረ እንደ እናትም እንደ አባትም ደግሞ የማየው ድርጅቱን ብቻ ስለነበር በአጥር ዘልዬ ገብቼ ወንድሞቼ አልጋ ለቀውልኝ በአልጋው ላይ ተኝቼ እያለሁ ነው ጠባቂዎቹ መጥተው የያዙኝ። እነሱም ደግሞ ይዘው ያው ደብድበውኝ ነው ቀበሌ ያስረከቡኝ አልኩት። በቃ እኛ ምስክር እንዲቀርቡ እናደርጋለን፣ ከዛ በኋላ ውሳኔ እንሰጣለን በሚል ለነገ ቀጥሮ አሰናብተኝ። በሚያሰናብተኝ ጊዜ ግን ያው እኔ የምኖርበት ቦታ ስለሌለኝ ተመልሼ ወደ ጎዳና ስለምወጣ እዛው ቢያስሩኝ ደስ ይለኝ ነበረ። ያ ግን ፍቃድ አልሆነልኝም። ተመልሼ ወደ ጎዳና ወጣው። ያችን ሌሊት እንደምንም አሳልፌ በነጋታው ተመልሼ ወደ ጣቢያው መጣው። ጣቢያም ከደረስኩ በኋላ ምስክሮች እንዲቀርቡ ተደረገ። በእለቱም ያው ምስክር ተብለው የመጡት ልጆች ከኔ ጋር በማሳደጊያ ውስጥ አብረው የሚኖሩ ወንድሞቼ ናቸው። ተማሪዎቹ ሲመጡ ለምስክርነት በሐሰት መስክሩ፣ ያለበለዛ ከድርጅቱ ትባረራላችሁ ተብለው ስለነበረ እነሱም እውነተኛውን ነገር መመስከር እንፈልጋለን፣ ድርጅቱ ግን ከሰማ ስለሚያባርረን የማትነግሩብን ከሆነ ነው ብለው ለመርማሪው ነገሩት። መርማሪው እንደማይነግርባቸው ስለነገራቸው ትክክለኛውን ያዩትን ነገር ተናገሩ እና በእለቱ በድርጅቱ ውስጥ ምንም አይነት የውሻ እርድም መበላትም እንዳልነበረ ለመርማሪው ስለመሰከሩ መርማሪው ምስክሮቹን ካሰናበተ በኋላ ለእኔ ቀጠሮ ተሰጠኝ፣ ነገ እንድመጣ። ውጭ ነው ማድረው በዛን ሰዓት። እንግዲህ ይችም ለእኔ ተስፋ የነበረች። በነገራችን ላይ ይህን ሁሉ ታሪክ ስነግራችሁ ግን በዛን ጊዜ የማሳልፍ የነበረው የብርቱካን ልጣጮችን በመብላት ነበር።
እጅጉን ከፍቶኛል።
6 ወር ነው ያሳለፍኩት። 6 ወር ግን ሳሳልፍ የብርቱካን ልጣጮች ማታ ማታ ከብርቱካን ቤት እያነሳሁ እየበላሁ ነው ያሳለፍኳቸው። ለእኔ ያቺ ቀን ተስፋ የነበረች፣ ትልቅ ተስፋ። ወደ ጣቢያው አምርቼ ጣቢያም ስደርስ ነፃ እንደሆንኩና ለድርጅቱም ወረቀት እንዲጻፍልኝ ታዘዘልኝ። ወረቀቱም ተጽፎ በእጄ ተሰጠኝ። እኔም እንደገና ትምህርት ቤት ሄጄ ትምህርት ቤት ዳይሬክተሩን አናገርኩት። ዳይሬክተሩም በመሰረቱ እኛ አላባረርንህም፣ ድርጅቱ ነው ኃላፊው መጥቶ መልቀቂያ እንፈልጋለን ብሎ የወሰደው። አሁን ሚኒስትሪ ተፈታኝ ነው፣ ጊዜውም ስላለፈ በሚቀጥለው መማር ትችላለህ አሉ። ያንን ወረቀት ጻፉልኝ ብዬ ተጻፈልኝ። ያንን ይዤ ዋናው ቢሮ የሚገኘው በአሁኑ ክልል 14 የሚባለው፣ በቀድሞ በደርግ ጊዜ ደግሞ መዘጋጃ ቤት ተብሎ ነበር የሚጠራው። ዋናው ቢሮ እዚያ ስለነበር ወደዚያ ይዤ ሄድኩኝ። ለኃላፊዎቹ ሰጧቸው። ከ3 ቀን በኋላ እንድመለስ ነገሩኝ። እሺ አልኩ። ከ3 ቀን በኋላም ቆይቼ በዛችው በጎዳናዬ ኖሬ ተመልሼ ሄድኩኝ። ወረቀቱ ጠፋ። እንደገና ጽፍና ና አሉ። እንደገና ተመልሼ ጣቢያው ሄድኩኝ። እንደገና ወረቀት ጣቢያው ጽፎ ሰጠኝ። አሁንም ይዤ ሄጄ ሰጠኋቸው። አሁንም ከ3 ቀን በኋላ አሉ።
እንደገና 3 ቀን ቆይቼ ስመለስ አሁንም ለሶስተኛ ጊዜው ጠፋ አሉ። እኔም ተመልሼ ጣቢያ ሄድኩ። ለጣቢያው ነገርኳቸው። ጣቢያውም በእለቱ ኃላፊው በጣም ተናዶም ስለነበር የመንግስት ማህተብ የመንግስት ወረቀት መቀለጃ አይደለም፣ ልጁ ምንም አይነት ወንጀል የለበትም። ስለዚህ በአስቸኳይ ወደ ድርጅቱ እንዲመለስ፣ የማይመለስ ከሆነ በስም አጥፊነት ድርጅቱን እንከሳለን የሚል ወረቀት ተጽፎ ተሰጠኝ። ያው በአጋጣሚ መዘጋጃ ቤት ውስጥ በምመላለስበት ጊዜ እዛ ላይ የሚጠብቁት ጠባቂዎቹም በጣም ያዝኑልኝ ስለነበረ አንዳንድ ጊዜም በጣም ሲከፋኝ እነሱ ጋር እየሄድኩ ምግብም ከእነሱ አንዳንዴ የምመገብበት ጊዜ ነበር። በጣም ሲከፋኝ ሲከፋኝ እነሱ ስር ሄጄ የማድርበትም ጊዜ ነበረኝ። ያውቁኛል በደንብ። እንደውም 3 ቀን በቀጠሩኝ ጊዜ ትንሽ ሰው ሰጥቶኝ ደህና ልብስም ለብሼ ነበር። መርካቶ አካባቢ በቃ እዛው ውዬ እዛ አውቶቡስ ተራ አድራለሁ ብዬ ነበር። እዛ የማድርበት ሰዓት ያው ያረኳት ልብስ ደህና ስለነበረች ዱርዬዎች መጥተው አንገቴ ላይ ወስፌ በመሰካት ልብሶቹንም ገፈፉኝ። በቲሸርትና በያረኳት ቡታንታ ነበርኩ። በአጋጣሚ ማማሪያ ስላልነበረኝ መዘጋጃ ቤቱ መሄድ ስለነበረ በዛው እንደዛው እንደሆንኩ ወደ መዘጋጃ ቤቱ አመራው። አስታውሳለሁ። አርቲስት ነው ያየኝና ከኋላ እየተከተለኝ ድንገት ሳላስበው ሳይኖረኝ የሚያሳብድ ፍቅር በድንገት ያዘኝ እያለ ከኋላ እየዘፈነ ይከተለኛል። እግዚአብሔር ይስጣቸው እነዛ ጠባቂዎች ልብስም ሰጡ። ከእነሱም ልብስ አግኝቼ ራሴን ሸፍኜ ወደ ቢሮ ገባሁ። ገብቼም ሳናግራቸው ለእኔ ምንም አይነት ዴንታም አልሰጣቸውም። በቀጠሮ ጊዜ ና ብለው አሰናበቱኝ። ተመለስኩ። ያችን 3 ቀን ገፍቼ ስመጣ በአጋጣሚ የቀድሞ ኃላፊ ወርዶ ከታግሎ ከእነሱ ጋር የመጣ ሰው እዛ ላይ ተሾሞ ስለነበር እነሱም ደግሞ ለሱ ነግረው ስለነበረ በር ላይ ስመጣ እንኳን ደስ አለህ አለኝ። የቀድሞ ወርዶ የእኛ ኃላፊ ተሾሟል፣ ነግረንልሃል ሂድ አሉኝ። እሺ ብዬ ወደ ቢሮ አመራው። እንድገባ ተደረግኩ። ከዛ ምንድን ነው አሉኝ። አይ እንደዚህ እንደዚህ ህጻናት ማሳደጊያ ውስጥ ነበር የምኖረው፣ ከዛ ተባርሬ ያለው በአሁኑ ሰዓት ግን ያው በጎዳና ህይወቴን እየገፋሁ ነው። ከዚህ በፊት ብዙ ከጣቢያ ወረቀቶች እያጻፍኩ እያመጣሁ ጠፋ እያሉኝ ነበር መጀመሪያ የነበሩ ኃላፊዎች። ደስ ያለ ጥፋቴ ስለተባረርኩኝ ወደ ድርጅቱ እንድመለስ ነው ብዬ አናገርኩት። ወረቀቱን አየው። በአስቸኳይ ፋይሌ እንዲመጣ ለድርጅቱ ደውሎ አዘዘ። ፋይሌም ተይዞ መጣ። ፋይሉም ሲገለበጥ ያው በድርጅቱ ውስጥ በጸባይ፣ በትምህርት ቤት ደግሞ በመረብ ኳስ የተሸለምኳቸው የምስክር ወረቀቶች ስለነበሩ እነዚያን በማየት በአስቸኳይ ወደ ድርጅቱ እንድመለስ አደረጉኝ። 84 ያለ ትምህርት ተቀመጥኩ። 85 ላይ ወደ ትምህርቴ ተመለስኩኝ። መድኃኔዓለም ነበር የምማረው። በጊዜው ግን ቦታ ሞልቶ ስለነበር ወደ ኮልፌ ትምህርት ቤት ተዘዋውሬ በኮልፌ ትምህርት መከታተል ጀመርኩኝ። በዛ ውስጥ ያለው ውጤት ስላመጣው ወደ 9ኛ ክፍል አለፍኩ።
የዛሬውን በዚህ ቋጨን። ቀጣዩን ክፍል ሳምንት ይዘን እንቀርባለን።